ሰላም ሰላም ጓደኞቼ፣ ሰላማችሁ በያላችሁበት ብዝት ይበልልኝ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው። ክብር ለድንግል ማርያም ልጅ ይሁን። እናንተ እንዴት ናችሁ? ሁልጊዜ ባገኘነው አጋጣሚ መልካም እንስራ። መልካም ማድረግ በምድር የምናደርጋቸው መልካም ነገሮች በሰማይ ደመወዝ ሆነው ይከፈሉናልና ሁሌም መልካም እናድርግ። ያስቀየምናቸውን ይቅርታ ሳንጠይቅ፣ የምንወዳቸውን ሳንነግራቸው፣ የምናከብራቸውን ክብራችንን ሳንገልጽላቸው ይቺ ደቂቃ አትለፍ፣ የነገን የሚያውቅ የለምና። ዛሬ ትንሽ አጭር ምክር ይዤላችሁ መጥቻለሁ። እንደሚታወቀው YouTube ከፍቻለሁ፣ 20 subscribe ደርሻለሁ። እግዚአብሔር ይመስገን። ከዚህም በላይ እንደምሆን ተስፋ አለኝ። መረዳዳት ባህላችን ነውና subscribe አድርጉ ጓደኞቼ፣ ከጎኔ ሆናችሁ አበርቱኝ። ብዙ ከህይወት ተሞክሮዬም እያነሳሁኝ ብዙ ምክሮችን ወደ እናንተ አደርሳለሁኝ። ሁሌም ከጎኔ ሆናችሁ ካጽናናችሁና ካበረታታችሁ ከዚህም በላይ ብዙ ነገር እንመካከራለን። መልካም ማድረግ ለራስ ነውና መልካም እናድርግ። አሁንም የዛሬው ምክሬ ምንድን ነው? ያፈቀራችሁት ጓደኛችሁ ወይም ትዳራችሁ እስከ መጨረሻው ከመጀመሪያው አይነት ፍቅር እስከ መጨረሻው እንዲዘልቅ ትፈልጋላችሁ? ከፈለጋችሁ እነዚህን ሶስት ነገሮችን አድርጉ። እነዚህም ምንድን ናቸው? በመጀመሪያ ደረጃ ለራሳችን ትኩረት እናድርግ። በራሳችን confidence ይኑረን። ለምሳሌ አንዳንድ ሴቶች መጀመሪያ አካባቢ ላይ ጓደኛ ስንይዝ ራሳችንን እንጠብቃለን። ባገኘነው አጋጣሚ የተሻለ ልብስ እንለብሳለን፣ የተሻለ ነገር እና ባገኘነው አጋጣሚ ራሳችንን ጠንቃቃ ሆነን ነው የምንገኘው። ልክ ወደ ትዳር ከገባን በኋላ ወይም ፍቅረኛችን ጋር ብዙ ጊዜ ከቆየን በኋላ ራሳችንን እንጥላለን አለ አይደል? ምንም careless እንሆናለን ለራሳችን። እንደ ድሮ አንለብስም፣ እንደ ድሮ ፀጉራችንን አንንከባከብም፣ እንደ ድሮ ራሳችን care አናደርግም። በዛን ሰዓት ወንድ ልጅ በማየት ነውና የሚሳበው። እኛ ቤት ውስጥ እሱ የሆነ ቦታ ስራ ደርሶ ሲመጣ ዝርክርክ ብለን ከጠበቅነው፣ ባደርንበት ቢዣማ ከጠበቅነው፣ ስራ ስራችንን ስንል እኛ ስራ ስራችንን ነው የምናስበው፣ የእሱን ሳናስብ መጣ እንደዛ ዝርክርክ ብለን የምንጠብቀው ከሆነ ወንድ ልጅ በሚያየው ነገር ስለሚሳብ ከኛ ይልቅ ውጭ ያለችዋን፣ ውጭ አምሮባት የለበሰችውን፣ ፀጉሯን ያሰመረችውን፣ ራሷን የተንከባከበችውን እሷን ይፈልግና ወደ ሌላ እንዲሄድ ምክንያት እንሆነዋለን። ይሄ አንዱ ምክንያት ነው፣ ወንድ ልጅ ከኛ የሚያሸሽበት ምክንያት ማለት ነው። ሁለተኛ በራሳችን እንተማመን አለ አይደል? በቻልነው በራሳችን ውበታችንን በራሳችን መጠበቅ አለብን። ማለቴ ዊግ የሚያበዛ አሁን አብዛኛው ወንድ በራሷ ፀጉር የምትጠቀምን ሴት ይወዳል። በራሷ በቃ የሆነ ሜካፕ የምታበዛ ሴት አይወድ። ሜካፕ ማብዛት አንደኛ በሃይማኖታችን የትኛውም ሃይማኖት አይፈቅድም። ሁለተኛ ደግሞ ወንድ ልጅ እንደዚህ በጣም የምትቀባባ ሴት ደስ አትለውም። ፀጉሯ እንደዚህ ዘወትር human hair የምትጠቀም ሴት ደስ አትለውም። ስለዚህ ባለን በራሳችን በቃ የራሳችን የተሰጠንን ካወቅን የጎደለን የለም። ራሳችን ልናጌጥ ይገባል። ፀጉራችንን treat ማድረግ በቻልነው አቅም የራሳችንን ፀጉር treat እያደረግን በራሳችን ፀጉር እንጠቀም። ሜካፕ አንቀባ። ብዙ ወንዶች ጊዜያዊ ለአይን እይታ ሜካፕ የተቀባችን ሴት፣ human hair ያደረገችን ሴት ሊሳብባት ይችላል። አንድ ላይ እየኖሩ ሲመጣ ግን አንደኛ ወጪው በጣም ከባድ ነው። ሁለተኛ ደግሞ human hair አድርጋ ፀጉሯን ሜካፕ ተቀብታ ፊቷን ምንድነው ሜካፕ ተቀብታ ሲያያት እና እንደ አጋጣሚ ያን ነገር ሳታደርግ ሲቀር ሳያት አንድ አይነት እይታ አይደለም። እንዲህ human hair ኡን ያሳምራት፣ ሜካፑን ያሳምራት እያለ በውስጡ ይመና። ባለን በራሳችን እንድንዋብ፣ በራሳችን እንድንኮራ፣ በራሳችን እንትን እንድንል ያለንን በቃ ከሜካፕ ብንርቅና ከ human hair ብንርቅ ይሄ የኔ የግል አስተያየቴና ምክሬ። ሶስተኛውና የመጨረሻ የሚሆነው ምክሬ ወንድ ልጅ ወይም የትዳር አጋራችንን እናክብረው፣ ክብር እንስጠው። ሁሌ ሴት ልጅ ከታች መሆን ነው ያለባት። ማለት እንደ ድሮ እንደ እናቶቻችን ዛሬ ማለት ዲሞክራሲ በሚባል ነገር እኩልነት የሚባለውን ነገር ይዘን ብዙዎች እኛ ብናዝ እኛ ብንናዝዝ ደስ ይለናል። ነገር ግን የሚያዋጣን የድሮ የእናቶቻችን ነው እንጂ ዛሬ እኩልነት እየተባለ እኩል በምንሆንበት አጋጣሚ ላይ አዎ እኩል መሆን አለብን። ግን አንዳንድ ቤት ውስጥ ስንኖር ኃላፊነቱን ለባላችን እንስጠው። የሆነ ነገር ማድረግ ስንፈልግ እናማክረው፣ እንጠይቅ። የሆነ ስራ ልንሰራ ፈልገን ያን ስራ በራሳችን መስራት እንደምንችል ብናውቅ ራሱ ባላችንን እንጠይቀው።
ይሄንን ላድርገው ወይ ይሄ እንደዚህ ላደርግ አስቤ ነበር ብለን በራሳችን ከመወሰናችን በፊት የህይወት አጋራችንን ማማከር አለብን። ያኔ እሱ ኩራት ይሰማዋል፣ በአንቺ ደስ ይለው። በቤት ውስጥ ሴት ልጅ እንደ ሴትነቷ፣ ወንድ ልጅ ደግሞ እንደ ወንድነቱ መኖር አለበት። Even የኛ የገንዘብ ገቢያችን ከፍ ቢል ራሱ አንዳንድ ሴቶች አሁን ከሱ ደመወዝ የእሷ ብር ከፍ የሚል ከሆነ በብር የምታስብ ሴት አለች። እኔ በብሬ ከፍ ስለምል ሁሉ ነገር ራሴ ማዘዝ አለብኝ፣ ሁሉ ነገር እኔ የምትል ሴት አለች። በዛን አጋጣሚ እንደዛ የምታደርጉ ከሆነ እህቶቼ ወንድ ልጅ ይከፋውና የተሻለዋን የተሻለችውን የእሱን ስሜት የምታዳምጠውን ሁሌ የእሱን ትዕዛዝ የምትጠይቀውን ፍለጋ ይሄዳል። ግን እነዚህን ሶስት ነገሮች ካደረግን፣ የሆነ ነገር ከመወሰናችን በፊት ከራሳችን confidence ኑሮን በራሳችን ነገር ከተጠቀምን፣ ከሜካፕ መራቅ፣ ከ human hair መራቅ፣ በቃ ከ artificial ነገሮች መራቅ፣ በራሳችን ውበት confidence እንዲኖር ካለ ወንድ ልጅ ዛሬም ነገም ድሮ ያገኘሽን ዛሬም አብሮሽ ይዘልቃል። ዛሬ ያዘጋጀሁላችሁ ምክር ይች ናት። መልካም ማድረግ ለራስ ነውና ሁላችንም ባገኘነው አጋጣሚ ጓደኞቼ መልካም ነገር እናድርግ። ባላችሁበት ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች እወዳችኋለሁ። ቻው።